ቀዳሚውን ጉዳይ ስንመለከት የጎንደርን ገናና ታሪክ የሚመጥኑ የልማት ስራዎች እንዲቀጥሉ ሰላምን ማጽናት ተገቢ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናገሩ። በክልሉ የተጀመሩ የልማት ፕሮጀክቶች እንዲጠናቀቁ እየተሰራ መሆኑን የተናገሩት ደግሞ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ናቸው። የጎንደር ከተማ የልማት እንቅስቃሴ ከፌዴራል፣ ከክልልና ከከተማ አስተዳደሩ ከተውጣጡ የስራ ኃላፊዎች ተጎብኝቷል። አዲስ አለማየሁ ነው ተጨማሪውን ያደረሰን።
በጎንደር ከተማ የተጀመረው የኮሪደር ልማትና የፋሲል አብያተ መንግስታት እድሳት በተያዘላቸው ጊዜ እንዲጠናቀቁ እየተሰሩ ያሉ ተግባራት ተጠናክረው ቀጥለዋል። የልማት እንቅስቃሴውን አስመልክቶ ከፌዴራል፣ ከክልልና ከከተማ አስተዳደሩ የተውጣጡ የስራ ኃላፊዎች ምልከታ አድርገዋል። የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘሁ ተሻገር በከተማዋ የጎንደርን ገናና ታሪክ የሚመጥኑ የልማት ስራዎች እየተተገበሩ ነው ብለዋል። ዋና አፈ ጉባኤው የልማት ስራዎቹ ደረጃቸውን ጠብቆ መሰራታቸው ዘርፈ ብዙ ጠቀሜታ እንዳለው አንስተዋል።
ወደ ጎንደር የሚመጣው ቱሪስት ይህንን የጎንደር አብያተ መንግስት ለመጎብኘት ነው የሚመጣው። ዓለም አቀፍ ደረጃውን ጠብቆ የዩኔስኮን መመዘኛ ጠብቆ በዚህ ልክ እንዲህ አይነት በባለሙያዎች በዚህ ልክ በመሰራቱ እኔ በጣም ደስ ብሎኛል። የተለየ ስሜት ነው ያደረብኝ። የከተማው ኮሪደር ልማትም ያው ጎንደር ፒያሳ፣ የጎንደር መስቀል አደባባይ ምንለው፣ ሲኒማ ቤት ምንለው፣ ኢትዮጵያ ሆቴል ምንለው፣ ቴሌ ምንለው፣ አጠቃላይ ፒያሳ ምንለው በእንደዚህ አይነት መልክ ተጠግኖ ተውቦ በማየቴ እጅግ በጣም ደስ ብሎኛል።
በጎንደርና አካባቢው በርካታ ጸጋዎች መኖራቸውን ያስታወሱት አቶ አገኘሁ ያሉት ሀብቶችን ተጠቅሞ ማልማት እንደሚያስፈልግም ተናግረዋል። የልማት ስራዎችን ለማሳለጥ ደግሞ የሰላም ግንባታ ላይ የተጀመሩ ተግባራትን አጥብቆ መስራት እንደሚያስፈልግ ነው ያነሱት።
የፌዴራል መንግስትም የክልሉ መንግስትም በእነዚህ አካባቢዎች ልማት ማምጣት ይፈልጋል። አሁን እዛም እዚህም የሚስተዋል የሰላም ችግር፣ የግጭት አዝማሚያ መወገድ መቻል አለበት። የሀገር ሽማግሌዎች፣ የከተማ ነዋሪዎች፣ ታዋቂ ግለሰቦች በክልላችንና በአካባቢያችን የሚስተዋለውን የሰላም ችግር ለመፍታት የጀመሩት ስራ አለ። ይህንን አጠናክረው መቀጠል መቻል አለባቸው።
የፋሲል አብያተ መንግስታት አንዱ የገነባውን ሌላው ማፍረስ ሳይሆን ማስቀጠልን ያስተማሩበት ነው ያሉት ደግሞ የአማራ ክልል ምክትል ፕሬዚዳንት ዶክተር አብዱ ሁሴን ናቸው። ለቅርስ ጥገናው የታሪኩ አካል መሆናቸው የሚኮሩበት መሆኑንም ተናግረዋል።
እንደ ሀገራችን አፍርሶ መጀመር ሳይሆን ከነበሩት ጥሩዎቹን ወስደን ማስቀጠል፣ የሀገራችን ሀገረ መንግስት ግንባታ የሚፈልገው አብዮትን ሳይሆን ሪፎርምን በመሆኑ፣ ሪፎርም ደግሞ የነበሩንን በጎ ነገሮች ማስቀጠል በመሆኑ የታሪኩ አካል በመሆኔ ልኮራበት የምችለው ስራ እየተሰራ ነው ያለው።
ከዚህ ቀደም ተጀምረው ያልተጠናቀቁ ትላልቅ የመሰረተ ልማት ስራዎችን አጠናቆ ለነዋሪዎች ክፍት ለማድረግ ሰፊ ስራዎች እየተሰሩ ስለመሆኑም ምክትል ርዕሰ መስተዳድሩ አንስተዋል።
በፊት ተጀምረው የነበሩ አሁን በአሁኑ የመንግስት በተለይ የነመገጭ ፕሮጀክት እየተሰራ ነው ያለው። ጥያቄዎቹ ደረጃ በደረጃ አቅም በፈቀደ ልክና ሀገሪቱ ባላት የመፈጸምና ባላት ችግር ልክ ተቋቁማ ትልልቅ ስኬቶችን እየተመዘገበ ስላለ የሰላምና የጸጥታ ሁኔታ ደግሞ የተሟላ ደረጃ ላይ ሲደርስ ከዚህ የበለጠ ልማት በስፋቱም በመጠኑም በጥራቱም እንደሚረጋገጥ ሙሉ እምነትና ተስፋ አለ።
በጎንደር ከተማ እየተሰሩ ያሉ የልማት ስራዎች ውጤታማ የሆኑ ዘንድ በየደረጃው የሚገኙ አስፈጻሚ አካላትና የከተማዋ ነዋሪዎች በትኩረት እንዲሰሩም መልእክት ተላልፏል።